ጌታ የተወደዳችሁ ወገኖች፣ የጌታ ጸጋና ሰላም ይብዛላችሁ። በዚህ ባሳለፍነው ጊዜ ባደረግነው ለህንፃ ግዢ በምናሰባስበው ገንዘብ ከሁለት ጊዜ ያህል ለማሰባሰብ ተሞክሯል። በመጀመሪያው ጊዜ በተሳካና ሁላችንም በሚያስገርም አይነት ምላሽ በተሳካ ሁኔታ ተሰብስቧል። ሁለተኛውንም ደግሞ የተሻለም ነው። ደግሞም የቀረውን ነገር ለማድረግ ተጨማሪ ያንን ትጋታችን እንድንጨምርና ቃል የገባንም ሰዎች ቃል የገባነውን ነገር እንድንፈጽምና የሚያስፈልገንን ህንፃ እግዚአብሔር በእኛው በኩል እኛኑ ባርኮ ስራውን እንዲሰራ ምክንያት ለመሆን አበረታታችኋለሁ። እግዚአብሔር የተመሰገነ ይሁን። ከዚህ በፊት ላደረጋችሁት ነገር ሁሉ እግዚአብሔር ይባርካችሁ። አሜን።
ቅዱሳን፣ የጌታ ሰላም ለእናንተ ይሁን። እንግዲህ እንደሚታወቀው በአዲስ ልደት ቤተክርስቲያን የተጀመረውን ይህን የራስ ቦታ ለማግኘት ጥረት በብዙ መልኩ አብረን እየተጋን እንዳለን እናውቃለን። እግዚአብሔር ረድቶን ባለፉት ጊዜያቶች በተደረጉት የገንዘብ ማሰባሰቢያ ሂደቶች በጣም አመርቂ የሆነ ደስ የሚያሰኝ ውጤቶችን አይተናል። በሁለተኛው ዙርም እንደዚሁ ጥሩ የሆነ እንቅስቃሴ አለ። ከተገባው pledge ውስጥ በግማሽ እንደተከፈለ ከአሰባሳቢ ኮሚቴዎች መረዳት ችለናል። ስለዚህ አሁንም የህንፃ አሰባሳቢ ኮሚቴው ይዘውት እንደተነሱት ጥቅስ እኛ የጀመርነውን ይሄን ቤት በእኛ እጆች እንጨርሳለን። ይሄን ቤት የዘሩባቤል እጆች እንደጀመሩት የዘሩባቤል እጆች ይጨርሱታል ተብሎ እንደተጻፈ በዚህ ተስፋ ቃል መሰረት እግዚአብሔር ከዚህ ካለንበት ጠባብ ሁኔታ ወጥተን የራሳችን በሆነ facility የተሟላ አገልግሎት መስጠት እንድንችል የሁላችንም ርብርብ ያስፈልጋል። ስለዚህ የጀመርነው ስራ ተጀመረ እንጂ አላለቀም እና የምንሄዳቸው ሌላ ማይሎች ስላሉ ቅዱሳን በዚህ በጎ ስራ እንድትተጉ፣ ጠንክራችሁ የጌታን ቤት ስራ ለመስራት በገባችሁበት commitment መሰረት ያን ማድረግ እንድትችሉ እናበረታታችኋለን። የሰማይ አምላክ ደግሞ ያከናውንልናል። እኛም ባሪያዎቹ እንደ ትላንትናው ተነስተን አብረን ተያይዘን የጌታን ቤት እንሰራለን። ወደ ቀጣዩ ደረጃ ለማለፍ ይሄ ዓመት ከማለፉ በፊት ባለፈው ጊዜ የገባነውን pledge እንድንከፍል በጌታ ፍቅር አበረታታችኋለሁ። እግዚአብሔር ቤታችሁን ጓዳችሁን አትረፍርፎ በበረከት ይሙላ። እግዚአብሔር ይባርካችሁ።
እንግዲህ የአዲስ ልደት ቤተክርስቲያን የህንፃ ግዢ ገንዘብ አሰባሳቢ ኮሚቴ የያዘው ጥቅስ የዘሩባቤል እጆች ይህንን ቤት እንደጀመሩት የእርሱ እጆች ይጨርሱታል የሚል ነው። እግዚአብሔር ረድቶን ባለፈው በተደረገው የገንዘብ ማሰባሰብ ጊዜ ገንዘብ ለማሰባሰብ ጌታ በረዳን መጠን ችለናል። አሁን ደግሞ ለማሳሰብ የምፈልገው ነገር እግዚአብሔር ቢረዳን በሚቀጥሉት ጊዜዎች ደግሞ ፈጠን ብለን ይህንን የጀመርነውን ስራ እንድንጨርስ እግዚአብሔር እንዲረዳን ሁላችንም ለማነሳሳት ነው። እንግዲህ በህፃናት አገልግሎት area ላይ አንዳንድ በራሴ ያየኋቸው ነገሮች አሉ። ህፃናት በቤተ ክርስቲያን ውስጥ ተጣበው በጣም በተፋፈነ ሁኔታ ውስጥ ነው የሚገለገሉት። ህፃናትን የሚያገለግሉ፣ ወጣቶችን የሚያገለግሉ ሰዎች ተቸግረው እንደሆነ ብዙ ጊዜ ወጣ ገባ ስል አያለሁ እና ልጆቻችንን ካሉበት ነገር አውጥቶ በተሻለ እና በተሟላ facility ውስጥ ለማድረግ የወጣቶች አገልግሎት ወደፊት ለመጀመር ይታሰባል። በዛ ላይ ደግሞ የተሻለ ነገር እንዲኖር የአገልግሎቶች መደራረብ ምክንያት አንዱ አገልግሎት ሲደረግ አንዱ እንዳይሆን እየተጠባበቀ የሚሆንበት ሁኔታ እሱ ሁሉ እንዲቀር እግዚአብሔር በረዳን መጠን እየጸለይን አሁን ከፊታችን ያለውን ደግሞ የገንዘብ ማሰባሰብ ፈጥነን እንድናደርግ እግዚአብሔር እንዲረዳን ጸልየን እግዚአብሔር ከዚህ በኋላ በሚቀረው ጊዜ በእኛ እጅ የተጀመረውን ነገር በእኛ እጅ ደግሞ እንዲጨርሰው ሁላችን ደግመን እንድንነሳሳ አሳስባለሁ። ጌታ ይባርካችሁ።
የአዲስ ልደት ቤተ ክርስቲያን አባላት የሆናችሁ ወንድሞች፣ እህቶች፣ እናቶችና አባቶች፣ እግዚአብሔር በሰጠን በዚህ ዘመን የእግዚአብሔርን ቤት እንድንሰራ እግዚአብሔር እድልን ሰጥቶናል። እግዚአብሔር የተለያዩ እድሎችን እየሰጠን ነው። ከዚህም ደግሞ አንዱ የማምለኪያ ስፍራ ለመግዛት የሚያስችለንን የገቢ ማሰባሰብ ፕሮግራም በቤተ ክርስቲያናችን ከባለፈው ዓመት ጀምሮ የተካሄደ ነው። እግዚአብሔር በረዳን መጠን የጨረስን ሰዎች የበለጠ በመነሳሳት፣ በመነቃቃት ለስራው የበለጠ ተጨማሪ የሚያስፈልገውን ነገር ልባችንን እግዚአብሔር ባነሳሳው መጠን እንድንሰጥ እያበረታታው፣ ነገር ግን ደግሞ ቃል በመግባት እስካሁን ድረስ ያልፈጸማችሁ ደግሞ እግዚአብሔር የረዳችሁን ያህል እግዚአብሔር ቤታችሁን፣ ኑሯችሁን፣ ሁሉ ነገር ያውቃልና በታማኝነት ለእግዚአብሔር የሚገባውን ነገር በማድረግ እግዚአብሔር በዘመናችን የሰጠንን opportunity እንድንጠቀም በዚህ አጋጣሚ ወንድማዊ ምክሬን ላካፍላችሁ እወዳለሁ። እግዚአብሔር የጀመረውን እሱ ራሱ ያስጨርሳል። ነገር ግን በዚህ ታሪካዊ ሂደት ውስጥ እግዚአብሔር እኛን በእኛ ዘመን፣ እግዚአብሔር ባለንበት ዘመን ሰርተን እንድናልፍ የሚፈልገው ስራ ይሆናል ብለን አስበን እግዚአብሔር የሰጠንን opportunity እንድንጠቀም ወንድማዊ የሆነ ምክሬን፣ ወንድማዊ የሆነ የልቤን ሀሳብ share ላደርግ እወዳለሁ። ጌታ ይባርካችሁ። እግዚአብሔር ይረዳናል። የእግዚአብሔር ቃል እንደሚናገር የዘሩባቤል ልጆች የጀመሩትን የዘሩባቤል ልጆች ይፈጽሙታል ተብሎ እንደተጻፈ እንደዛው ቃል እግዚአብሔር በእኛ የጀመረውን በእኛው ዘመን አስፈጽሞ የምስጋናን ደግሞ ዕለት እንደምናይ በዛም እግዚአብሔርን ለማክበር እንደምንሰባሰብ አስባለሁ። ጌታ ይባርካችሁ።